የተወደዳችሁ ተመልካቾቻችን፣ የቤተ ክርስቲያናችን አባላትና በሕይወት ቴሌቪዥን መስኮት ይህንን ፕሮግራም የምትከታተሉ ወንጌላውያን አማኞች በሙሉ የጌታ ሰላምና ጸጋ ለእናንተ ይሁን። ከሁሉ በማስቀደም እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ አደረሰን ማለት እንፈልጋለን። ዛሬ ስለ ነገረ ድነት ሰፊ ውይይት እናደርጋለን። ለዚህም ከዋና ጽሕፈት ቤታችን ሁለት እንግዶች አብረውኝ አሉ። መጋቢ አበራ አወኖ በስተግራዬ አለ። እንደዚሁም ደግሞ ወንድም ምንተስኖት ተስፋዬ አብረውኝ አሉ። ስለዚህ ሶስታችንም ጌታ በረዳን መጠን ስለ ነገረ ድነት ወይም ስለ ድነት አስተምህሮ የተወሰነ ውይይት እናደርጋለን። መጋቢ አበራ አወኖ በአገልግሎት ልምዱ የይርጋለም ቃለ ሕይወት ቤተ ክርስቲያን መጋቢ በመሆን ለረጅም ጊዜ አገልግሏል። በ Bible League ኢትዮጵያ የአገልግሎት ዳይሬክተር ወይም ministry director በመሆን አገልግሏል። በ Evangelical Theological College ETC በመምህርነት እንደዚሁም የተማሪዎች ዲን በመሆን አገልግሏል። በአሁኑ ወቅት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋናው ጽሕፈት ቤት በብሔራዊ ተንቀሳቃሽ የመሪነት ስልጠና ክፍል ከወንድማችን መጋቢ ቴዎፍሎስ ተስፋዬ ጋራ በዋናነት መሪዎችን፣ የቤተክርስቲያናችንን መሪዎች በመዘዋወር በማሰልጠን፣ አገልጋዮችን በማሰልጠን እያገለገለ ይገኛል። ከዚህ በተጨማሪ በተለያዩ ምስበኮች፣ በተለያዩ ቤተ ክርስቲያናት እና ተቋማት የእግዚአብሔርን ቃል በማስተማር በመስበክ ያገለግላል። በትምህርት ዝግጅቱ ከ Evangelical Theological College ETC በመጋቢያዊ አመራር ወይም pastoral leadership የመጀመሪያ ዲግሪ፣ አሜሪካን ሀገር ከሚገኘው የ Masters Seminary Masters of Divinity እና Masters of Theology ሁለት የማስተርስ ዲግሪዎችን አግኝቷል። ዛሬ አብሮን መጽሐፍ ቅዱሳችንን መሰረት አድርገን ስለ ድነት አብረን ከመጋቢ አበራ ጋር እናወራለን። ወንድም ምንተስኖት ተስፋዬ በሃይድሮሊክ እና water resource engineering የመጀመሪያ ዲግሪ፣ በአመራር እና management ወይም leadership and management ሁለተኛ ዲግሪ፣ እንደዚሁም በአዲስ ኪዳን ጥናት ሌላ ተጨማሪ የማስተርስ ዲግሪ ከኢትዮጵያ ድህረ ምረቃ ስነ መለኮት ትምህርት ቤት ወይም ኤገስት ተቀብሏል። በአገልግሎት ልምዱ በኢትዮጵያ ቃለ ሕይወት ቤተክርስቲያን የተማሪዎች አገልግሎት የጅማ ዩኒቨርሲቲ አስተባባሪ በመሆን አገልግሏል። የደብረ ዘይት መሀል ከተማ ቃለ ሕይወት ቤተክርስቲያን የወጣቶች አገልጋይ ወይም አስተባባሪ በመሆን አገልግሏል። በኢትዮጵያ ቃለ ሕይወት ቤተክርስቲያን ሀገር አቀፍ የወጣቶች አገልግሎት ስራ አስፈጻሚ በመሆን አገልግሏል። በተለያዩ የመጽሐፍ ቅዱስ ትምህርት ቤቶች፣ ኮሌጆች፣ ሴሚናሪዎች በማስተማር ያገለግላል። ከዛ በተጨማሪ Grace Equipping Ministry በሚባል መንፈሳዊ አገልግሎት ውስጥ በትርጉም ስራ እንደዚሁም በአርትዖት ስራ አገልግሏል። በተለያዩ ምስበኮች በስብከት ያገለግላል፣ የእግዚአብሔርን ቃል በማካፈል። በአሁኑ ሰዓት በኢትዮጵያ ቃለ ሕይወት ቤተክርስቲያን የወጣቶች አገልግሎት ክፍል የወጣት ደቀ መዝሙርነት ዘርፍን በማስተባበር እያገለገለ ይገኛል። እኔም ውይይቱን የማጋፍረው ዮናታን ስምዖን ነኝ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት ብሔራዊ አስተባባሪ በመሆን እያገለገልኩ እገኛለሁ። የዚህ ውይይት ዓላማ ሁለት ነው። የመጀመሪያው ለቤተ ክርስቲያናችን ምዕመናንና በዚህ የቴሌቪዥን መስኮት ለሚከታተሉን ወንጌላውያን አማኞች ድነትን የተመለከተ መሰረታዊ መጽሐፍ ቅዱሳዊ ትምህርት፣ ነገረ ድነትን፣ የድነትን አስተምህሮ የተመለከተ መጽሐፍ ቅዱሳዊ ትምህርት በወፍ በረር ማስቃኘት ነው። መሰረታዊ የሆነውን ነገር ዛሬ እናነሳለን። ሁለተኛው በዚህ ጉዳይ፣ በድነት አስተምህሮ ጉዳይ የቤተክርስቲያናችንን አቋም ለተመልካቾቻችን፣ በዋናነት ለቤተክርስቲያናችን ምዕመናን፣ በዚህ የቴሌቪዥን መስኮት ለሚከታተሉን በሚሊዮን ለሚቆጠሩ የቃለ ሕይወት ቤተሰብ፣ በተጨማሪም ደግሞ የእኛን ቴሌቪዥን ለሚከታተሉ ሌሎች ወንጌላውያንም የቤተክርስቲያናችን አቋም ድነትን በተመለከተ ምን ይመስላል የሚለውን ማሳወቅ ይሆናል። ውይይታችንን የምናደርገው በአምስት ማዕቀፍ ውስጥ፣ በአምስት framework ውስጥ ነው የሚሆነው። የመጀመሪያው ስለ ድነት እቅድ እናነሳለን። ድነት ምንድን ነው? ትርጉሙን፣ የድነት እቅድ የማን ነው የሚሉ ጥያቄዎችን በዚህ ውስጥ አንስተን እንነጋገራለን። ሁለተኛው ማዕቀፍ የሰው ሁኔታ፣ የሰው ዘር፣ የአዳም ዘር ከድነት አንጻር ምን ይመስላል የሚለውን ከመጽሐፍ ቅዱሳችን እናያለን። ሰው መዳን ያለበት ከምንድን ነው የሚለውን፣ ለምንድን ነው የሚለውን ጥያቄም እናነሳለን። ይሄ በሁለተኛው ማዕቀፋችን ውስጥ ይገባል።
ሶስተኛው የድነትን መንገድ እንነጋገራለን። በማን ወይም እንዴት እንድናለን የሚለው ላይ እናተኩራለን። መለኮታዊ የማዳን ብቃት፣ divine power to save ምንድን ነው፣ እሱ ምን ማለት ነው የሚለውን ከመጽሐፍ ቅዱስ አንጻር በዚህ ማዕቀፍ ውስጥ እናያለን። አራተኛው ስለ ድነት ዋስትና እንነጋገራለን። ስለ ድነት ዋስትና ወይም eternal security ብለን በእንግሊዝኛ ስለምንጠራው ነገር መጽሐፍ ቅዱስ ምን ያስተምራል የሚለውን እናነሳለን። የዳነ ሰው ሊጠፋ ይችላል አይችልም የሚለውንም እዚህ ላይ እናነሳለን። ከድህነት ዋስትና ጋር የሚያያዝ ስለሆነ ማለት ነው። እና የሚጠፋ ከሆነ ለምን፣ የማይጠፋ ከሆነ ለምን፣ ለዚህ ምን አይነት መጽሐፍ ቅዱሳዊ ማስረጃዎች አሉን የሚለውን እናነሳለን። አምስተኛው አንድምታውን፣ የድነት አንድምታ ወይም implication ምንድን ነው ብለን more ከተዛምዶ ጋር የሚሄዱ ጉዳዮችን እናነሳለን። ተወያይተን ብቻ አንጨርስም። ሰብሰብ አድርገን ዛሬ ከህይወታችን ጋር የድነትን አስተምሮ እንዴት ነው የምናዛምደው ብለን፣ ለምንድን ነው፣ ለምን እንድናለን፣ የመዳን ዓላማው ምንድን ነው፣ purpose of being saved ምንድን ነው ብለን እናነሳለን። ስለ ዳነን ወይም የዳነ ሰው እንዴት መኖር አለበት የሚለውን አንስተን በእግዚአብሔር ቃል ተሞጋግተን እንጨርሳለን። ከዛ በፊት ግን ሁለታችሁንም፣ መጋቢ አበራንም ወንድም ምንተስኖትንም እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን ዮናታን።
ደግሞ ስለመጣችሁ አብረን እንድንነጋገር ፈቃዳችሁ ስለሆነ አመሰግናለሁ። እግዚአብሔር ያክብርልኝ። እንደው የአዲሱ ዓመት ጅማሬ ምን ይመስላል? እስቲ ከመጋቢ አበራ ልጀምር። እንዴት ጀመርከው? ከቤተሰብ ጋር አዲሱ ዓመት ምን ይመስላል? እስካሁን ያሉ ቀናት?
ዮናታን፣ ይህንን ፕሮግራም ልታዘጋጅ ስለበቃ ስለቻልክ በእውነት ላመሰግን እወዳለሁ። እግዚአብሔር ይባርክ። በጣም ትልቅ ፕሮግራም ነው። ለጠየከኝ ጥያቄ አዲሱን ዓመት እኔ በጣም ከባለፈውም ዓመት ለየት አድርጌ አላይም። ዓመታት ሁሉ የእግዚአብሔር ናቸው እና እግዚአብሔር ነው በሁልጊዜ አዲስ። ጊዜ ያልፋል። ግን ቢሆንም ደግሞ በመጽሐፍ ቅዱስ ሰዎች በዓላትን ያከብራሉ። ስለዚህ ከዛ የምንማረው አለ። በባህልም እንሰበሰባለን። ስለዚህ ዋናው እግዚአብሔርን ማንገስ ነው። እግዚአብሔርን ከፍ ማድረግ ነው። የምናደርገው ነገር ሁሉ ለእግዚአብሔር ክብር መሆን አለበት ብለን እንደዛ ነው የምናስበው። ይሄ የቤተሰባችንም አቋም ነው። ግን እንደው 2017 በጣም ባተሌ ነበርኩ። ብዙ ቦታ ነው እና የምንዞረው ከመጋቢ ቴዎፍሎስ ጋር። ግን በዚህ ጊዜ ጉጂ ብዮ ነበርኩና ጳጉሜ 3 ነው ወደዚህ የተመለስኩት። ከ4 ጀምሮ በቃ ቤት ከባለቤቴ ጋር ሰፊውን ጊዜ ከእሷ ጋር ነው ያሳለፍኩት። በእውነት ጥሩ ጊዜ ነበረ። የሚበላም የሚጠጣም ነበረ። ደግሞ የሚገርመው ያው ምንተስኖት እየሳቀ ነው፣ እሱ ያው ስላላገባ
ነገር ልትፈልገኝ እንደሆነ
እና ሁለት ልጆቻችን የሆነ ታውቃላችሁ፣ እዚህ ሀገር አይደሉም፣ ሌላ ሀገር ይማራሉ። ስለዚህ እኔና ባለቤቴ ነን ያለ ነው። ግን ከሐዋሳ ወንድሜ መጣ። አንዳንድ ደግሞ አማኝ ወንድሞችም መጡ። በዓል በጥሩ ሁኔታ ነው ያሳለፍነው። ቤት ነው ያው እየበላን እየጠጣን፣ ቁንጣን አላዜ ነው።
አብዝታችሁ አልበላችሁም ማለት ነው።
እግዚአብሔር ይመስገን በጣም ደስ የሚል በዓል ነው። ምናልባት ለረዥም ጊዜ ደስ ብሎኝ፣ በጣም ደስ ብሎኝ ቤት ውዬ በቃ ያሳለፍኩት በዓል ነው። ደስ ይላል። እግዚአብሔር ይመስገን።
አይ ደስ ይላል። ከባለትዳር እይታ አንጻር ይህንን ይመስላል። እስቲ ወንደላጤ ወንድማችን እንዴት እንዳሳለፈ?
ገና ስጀምረው ነው የገባ። ያው እንዳላችሁት ነው። በወንደላጤ ቅባት የተቀባው ሰው ነኝ።
የወንደላጤ ቅባትም አለ ማለት ነው።
የወንደላጤ ቅባት አለ ማለት ነው።
ስለዚህ ቤተሰብ ጋር ሄጄ ነበር፣ ወላጅ እናትና አባቶቼ ጋር የተወሰነውን ቀን እዛ ከነሱ ጋር አሳለፍኩ። ጥሩ ያው የህዝብ በዓል እንደመሆኑ ጥሩ ጊዜ አሳልፈናል። ግን እንደው ይህንን ዓመት ምን ለየት ያደርገዋል፣ ምን አዲስ ነገር አለ ካልከኝ ያለፉትን ዓመታቶች በስራ አስፈጻሚ በመሆን እዚህ አብረን ስናገለግል ነበር። ግን ያው ገባ ወጣ ነበር እና በዚህ ዓመት መስከረም 1 ላይ የጀመርኩት ነገር እንደ ስራዬ እንደ አገልግሎቴ ሙሉ ለሙሉ እዚህ ቢሮ join ማድረጌ ነው። የወጣቶች የደቀ መዝሙር ክፍልን በማስተባበር ማለት ነው። ያ ትልቅ decision ነው፣ ትልቅ እድል ነው። እግዚአብሔር የሰጠኝ እድል ነው ብዬ ማስበው እና ህይወቴ ውስጥ አሁን በዚህ አዲስ ዓመት እንደ አዲስ የማየው ነገር እሱ ነው።
Yeah፣ እኔም እንደ ክፍሉ አስተባባሪ በጣም ደስ ብሎኛል በአዲስ ዓመት አንተን ስላገኘን። ያው ቤተክርስቲያናችንን በደንብ ታውቃታለህ። አሁን ደግሞ በሙሉ ጊዜ ማገልገል ሌላ ተጨማሪ እድል ነው። እኔም ጥሩ ነው ያሳለፍኩት በዓሉን። የዘንድሮ አዲስ ዓመት እኛ ቤት የተለየ ነው። እግዚአብሔር በቅርቡ እንደምታውቁት በልጅ ባርኮናል።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ስለዚህ ከበዓሉ ምን እንደሚመስል ልጃችን ባታውቀውም ገና ጨቅላ ስለሆነች፣ ግን በጣም enjoy እያደረግን ደስ ብሎን እግዚአብሔርን እያመሰገንን እንደተባለው የሚበላ የሚጠጣ ነበረ። እሱን እግዚአብሔር ባርኮልን ደስ ብሎን አርፈን፣ መጋቢ ያበራ እንዳለውም እኛም ረጅም ቀን አረፍ ብለን ቤት ውስጥ ከግርግሩ ሁሉ አርፈን ያሳለፍንበት ነው። ተመልካቾቻችንም አዲሱን ዓመት በመልካም ሁኔታ እንደጀመሩት ተስፋ አለን። እንግዲህ ከላይ እንደጠቀስነው በነዛ አምስት ማዕቀፎች ውይይታችንን እንጀምራለን። እኛ ሀገር ከሽማግሌ ነው የሚጀመረው አይደል? የተለመደ ነው። ይሄ በጣም ጥሩ እሴታችን ነው። ግን ዛሬ እስቲ እንቀይረውና ከወጣት ብንጀምር ብለን እናስባለን።
እናሳድጋለን፣ እኛ ወጣቶች።
እናሳድጋለን። አብሮን ያለውም ሽማግሌ ወጣቶች እንዲጀምሩ ስለሚፈልግ ጥሩ እድል ነው። ከድነት ትርጉም እንጀምር። የድነት ትርጉም ምንድን ነው? ድነት ማለት ምን ማለት ነው? እስቲ ከዚህ እንጀምር ወንድም ምንተስኖት።
ለማውራት በጣም ደስ ከሚሉኝ ነገሮች መካከል ነው ነገረ ድነት። ድህነት ምንድን ነው? እኔ ብቻ ሳልሆን ደግሞ የመጽሐፍ ቅዱስም ትልቁ ረጅሙ መስመር ነው። ከመጀመሪያው የመጽሐፍ ቅዱስ መጽሐፍ ዘፍጥረት ጀምሮ እስከ ራእይ ድረስ ስናይ አንድ ቀጥ ብሎ እየተያያዘ የሚሄድ መስመር የነገረ ድህነት መስመር ነው እና የእግዚአብሔር ማዕከላዊ ሀሳብ ነው። የቤተ ክርስቲያንም ማዕከላዊ ሀሳብ መሆን አለበት። የእኔም ማዕከላዊ ሀሳብ እንደሆነ አስባለሁ እና እንደው ጠቅለል ያለች አጠር ያለች የነገረ ድህነትን ትርጓሜ ለማስቀመጥ ስሞክር ድህነትን እንዲህ ብለን መፍታት እንችላለን። ሰዎችን ከኃጢአት፣ ከሞት፣ ከፍርድ የእርሱን ሕዝብ ነፃ በማውጣት በክርስቶስ በኩል ወደ ዘላለም ሕይወት የሚያመጣበት የእግዚአብሔር ሉዓላዊ ስራ ነው ብለን ልንተረጉመው እንችላለን። አሁን ያነበብኩት አረፍተ ነገር ውስጥ ቢያንስ አራት የሆኑ ቁልፍ ነገሮች አሉ። አንደኛ ሰዎችን ከኃጢአት፣ ከሞት፣ ከፍርድ የእርሱን ሕዝብ ነፃ የሚያወጣበት የሚለው ቁልፍ ቃል ነው። እግዚአብሔር የእርሱን ሕዝብ ነፃ የሚያወጣበት በማ በኩል? በክርስቶስ በኩል ነፃ የሚያወጣበት። ወዴት ነፃ የሚያወጣበት? ወደ ዘላለም ሕይወት ነፃ የሚያወጣበት። ከዛስ ስራው ደግሞ የማን ነው? የእግዚአብሔር ሉዓላዊ ስራ ነው ብለን በአጭሩ መፍታት እንችላለን። ሙሉ ለሙሉ ድነት የእግዚአብሔር ስጦታ እንደሆነ መጽሐፍ ቅዱስ ደጋግሞ ይናገራል። በጣም የምናውቀውና የምንወደው አንዱ ክፍል ኤፌሶን ምዕራፍ 2 ቁጥር 8ና 9 ላይ ያለው ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ድነት ማለት እግዚአብሔር ሕዝቡን በክርስቶስ በኩል ነፃ የሚያወጣበት ነው። ወዴት? ወደ ዘላለም ሕይወት። በምን አሰራር? በዘላለማዊ የሉዓላዊ አሰራሩ ማለት ነው። እንግዲህ I think አሁን discussion ኣችን ላይ በጣም ብዙ የሆኑ ጥቅሶችን እንጠቀማለን። ምክንያቱም የሰው ሀሳብና ፍልስፍና ከምናወራ ራሱ መጽሐፍ ቅዱስ ስለ ነገረ ድነት ወይም ቀጥሎ ስለምናወራቸው ነገሮች ምን ይላል የሚለውን በግልጥ ብናስቀምጥ ራሱን ስለሚገልጥ ማለት ነው እና ብዙ ጥቅሶች ጠብቁ። ልባችሁን ሰፋ አድርጋችሁ የምትማሩም ሰዎች የምትሰሙን ሰዎች ከስር ከስር እነሱንም እያያችሁ እያመሳከራችሁ ስሙን። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 እስከ 10 ላይ እኛ ስላደረግነው አንዳች ነገር ሳይሆን ይላል። የእግዚአብሔር ሉዓላዊ አሰራር እንደሆነ የምናውቀው እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን ማን ነው? እርሱ ነው። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ምን አለን? ተሰጠን። አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትና ኢመዋቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ በኩል ተገልጧል ይለናል። ስለዚህ ደህንነት ሙሉ በሙሉ እግዚአብሔር ብቻውን የፈጸመው ነገር ነው እንጂ የትብብር እንዳልሆነ መረዳት እንችላለን። ነገሩ የተከናወነው ራሱ የሰው ዘር የሚባል ነገር ከመፈጠሩ በፊት በእግዚአብሔር ዘላለማዊ እቅድ ውስጥ ስለሆነ ማለት ነው። ግን ነገረ ድነትን ስናነሳ እንዴት ነው እንደሚገነባ ነገር አንዱ በአንዱ ላይ የሚደራረብ ያላለቀ ሳይሆን እንደ ትሩፋቶቹ የነገረ ድነት ወይም የደህንነት ትሩፋቶች ግን አሉ። አንደኛው ነገረ ድነት የተጠናቀቀው በኢየሱስ ክርስቶስ የቤዛዎት ስራ ላይ መሆኑ ነው። የሌላ የማንም ጣልቃ ገብነት ሳይኖር፣ በሌላ በየትኛውም መንገድ ሳይኖር እግዚአብሔር ልጁ ኢየሱስ ክርስቶስን በመስቀል ላይ እንዲውል በማድረግ ኢየሱስ ክርስቶስ ብቻውን በመስቀል ላይ በፈጸመው ስራ ብቻ የተከናወነ ነገር ነው። የእግዚአብሔርን ቁጣ በመሸከምና የእግዚአብሔርን የጽድቅ መለኮታዊ ፍትህ በማርካት የተከናወነ ነገር እንደሆነ መረዳት እንችላለን። ጥቅሶች አሉን። ሁለተኛ ቆሮንቶስ ምዕራፍ 5 21ን ለምሳሌ ብንመለከት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ነገር ድነት የተገኘው በኢየሱስ ክርስቶስ በኩል ነው። እኛ በእርሱ ውስጥ በክርስቶስ ውስጥ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ኢየሱስ ክርስቶስን ስለኛ ኃጢአት አደረገው፣ ወይም የኃጢአትን ቅጣት የኃጢአትን ቁጣ እግዚአብሔር በኃጢአት ላይ ያለውን ቁጣ እንዲሸከም አደረገው በማለት በእርሱ የቤዞት ስራ ላይ የተመሰረተ የእግዚአብሔርን ቁጣ በማርካት እና የእግዚአብሔርን መለኮታዊ ፍትህ በማርካት ላይ የተመሰረተ እንደሆነ መመልከት እንችላለን። ሌላው የድነት አንዱ ትሩፋት effectual calling ሊባል ይችላል፣ ወይም ደግሞ ውጤታማ የሆነ ጥሪ ላይ የተመሰረተ ነገር ነው። ውጤታማ እግዚአብሔር አንድ ልጁ በመስቀል ላይ እንዲውል አድርጎታል። ደም ፈሷል። ስለዚህ የፈሰሰው ደም effective effectual መሆን አለበት፣ ውጤታማ መሆን አለበት። ሊባክን አይችልም። ይሄ ግድ ነው። ስለዚህ እግዚአብሔር ውጤታማ በሆነ ጥሪ በመንፈስ ቅዱስ አማካኝነት ሰዎችን ወደ ራሱ ያመጣበት መንገድ ነው ድህነት ማለት። ውጤታማ ነው። እግዚአብሔር አስቀድሞ የመረጣቸውን ወደ ራሱ በውስጣቸው በሚሰራው በመንፈስ ቅዱስ አማካኝነት ልባቸውን በዳግም ልደት በመለወጥ እና ደግሞ ለእምነት ምላሽ እንዲሰጡም በማነሳሳት የተፈጸመ ነገር ነው ነገረ ድነት ማለት። ሰው አይ በቃ እኔ ጥሩ የማገናዘብ ችሎታ አለኝና እስቲ እግዚአብሔር ጥሩ ነው ልመን በሚል የራስ will ፍላጎትና ፈቃድ ሳይሆን እግዚአብሔር በመንፈስ ቅዱስ አማካኝነት በውስጡ ለእምነት ምላሽ የሚሰጥበትን አሰራር በመስራት የመረጣቸውን ሰዎች ወደ ራሱ ያመጣበት እንደሆነ መመልከት እንችላለን። ለዚህ ደግሞ ጥቅሶችን አንደኛ ዮሐንስ ወንጌል ምዕራፍ 6 ቁጥር 44፣ ቲቶ 3 5ን ሁሉ ብንመለከት ለዚህ ለምሳሌ ዮሐንስ 6 44ን ባነብላችሁ አብ ካልሳበው በቀር ማንም ወደ እኔ መምጣት አይችልም። ስለዚህ እግዚአብሔር ካልሳበው በቀር ማንም ወደ እኔ መምጣት አይችልም። እግዚአብሔር effective ወይም ውጤታማ በሆነ ጥሪ ሰዎችን የሚለውጥበት አሰራር እንደሆነ መመልከት እንችላለን። ለዚህ ግን በውስጣችን በሚፈጥረው የመለወጥ ፈቃድ አማካኝነት በእምነትና በንስሐ ደግሞ የምንቀበለው ነገር ነው። የድህነት አንዱ ትሩፋት እሱ ነው። እሱን ተያይዞ ለምሳሌ መጽደቅ ደግሞ ይከተላል። እንዴት ነው? አንዱ አንዱን እየሞላ ምናምን ነገር አይደለም። ይሄ ትሩፋት ነው እንጂ አንዱ ከአንዱ ተነጥሎ የአማኝ ሕይወት ውስጥ ሊገለጥ የሚችል ነገር አለው። ሙሉ ለሙሉ በአማኙ ሕይወት ውስጥ የሚገለጡ ነገሮች ናቸው እነዚህ። ደህንነት ውስጥ አንዱ ያለው ትሩፋት ይሄ ነው። እግዚአብሔር በፊቱ ነውር የሌላቸው ጻድቃን አድርጎ declare ያደርጋል፣ ያውጃል ማለት ነው። የ justification ወይም ይሄ የመጽደቅ ትምህርት ቀጥታ ከሕግና ከፍርድ ቤት ቃል ጋር የሚገናኝ አይነት ይዘት ያለው ነው። እንዴት ነው? እግዚአብሔር በክርስቶስ ስራ አማካይነት ኃጢአተኛውን ጻድቅ አድርጎ ልጄ በክርስቶስ ስራ አማካይነት ከዚህ ቀን ጀምሮ ጻድቅ ነው ብሎ የሚደነግግበት አሰራር ነው አንደኛው የድህነት ትሩፋት ማለት ነው። ብዙ ጥቅሶች መመልከት ይቻላል። ሮሜ 3:24 ለምሳሌ በክርስቶስ በኩል በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። በጣም ቁልፍ ቃላቶች አሉ። በክርስቶስ በኩል በቤዛነቱ እንዲያው ያለምንም ክፍያ በጸጋው ይጸድቃሉ ይላል።
ሮሜ 5:1ም እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ምን አለን? ሰላም አለን። በእምነት በኩል ስለጸደቅን ይላል ማለት ነው። እና እግዚአብሔር ጻድቃን ናችሁ፣ በልጄ በኩል ተቀብያችኋለሁ፣ ነውራችሁ ተወግዷል ብሎ የሚደነግግበት ትሩፋት ያለው ነው። ይህን ተከትሎ ደግሞ መቀደስ ይመጣል ማለት ነው። ስለዚህ በዚሁ በዳንበት በጸጋ አሰራር እግዚአብሔር ደግሞ በአማኝ ውስጥ የመቀደስን ሕይወት የሚቀጥልበት ነው። ስለዚህ ስለ መጽደቅ ስናወራ instant ነው፣ አሁናዊ ነው። በእምነት ወዲያውኑ በአማኝ ውስጥ የሚፈጸም ነው። የመቀደስ ግን በሕይወት ዘመኑ የሚለማመደው ነው። ሆኖም ይህንን እንኳን የሚያደርገው ራሱ የእግዚአብሔር ጸጋ እንደሆነ መመልከት እንችላለን። ቲቶ 2 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል አይደለ? ይህም ጸጋ ደግሞ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን የጌታችን ኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን በዚህ ዘመን በጽድቅ በቅድስና እንድንኖር ያስተምረናል። ስለዚህ አማኙን ወዲያውኑ ያጸደቀው ያው ጸጋ ደግሞ በቀሪው ዘመኑ ውስጥ በቅድስና ለዚህ ሕይወት ምላሽ እንዲሰጥ ደግሞ የሚያስደርግም ትሩፋት በውስጡ ያለው ነው። ከዚህ ጋር ተያይዞ ደግሞ በዚህ ሕይወት እየቀጠልን አንድ ቀን የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን ለብሶ ደግሞ በመክበር በመለወጥ ኢየሱስ እንድንመስል የምናውቅበት ደግሞ የሚጠብቀን ሌላ ዓለም አለ ማለት ነው። ይሄ ሁሉ በድነት ምንድን ነው የሚለው ውስጥ
ያለ ነገር ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ምናልባት መጋቢ አቤ የምትጨምረው ነገር ካለ እዚህ ላይ።
በጣም ደስ የሚል ማብራሪያ ነው ምንቴ የሰጠህን። እግዚአብሔር ባርኬ። እኔ ትንሽ ለመጨመር ብቻ ነው፣ የድነት እንደው ዝም ብሎ ትርጉሙ ዝም ብሎ ቃላቱን ዝም ብለን ብንተረጉም በቃ መዳን፣ ድነት ማለት መዳን፣ መትረፍ፣ ማለፍ፣ መሻገር ብለን ልንተረጉመው እንችላለን። አዲስ ኪዳን፣ ብሉይ ኪዳንም አዲስ ኪዳንም በተጻፉባቸው ቋንቋዎች በብሉይ ኪዳንም በአዲስ ኪዳንም አንድ ቃል በጣም ይታወቃል፣ deliverance። ይሄ በቃ ከሆነ ከታገቱበት መለቀቅ፣ መውጣት፣ መፈታት ነው። ለምሳሌ የእስራኤልን ሕዝብ ፈርዖን ገዝቶ ነበር አይደል? እና እግዚአብሔር በሙሴን ላከው ወደ ግብፅ። ከዛ ያንን 430 ዓመትና ምናልባት ሲደመር ዓመታትን በባርነት የኖረውን ሕዝብ ከዛ እግዚአብሔር deliver አደረገ፣ በቃ አዳነ ማለት ነው። እና ስለዚህ እግዚአብሔር እንደ ዋናው አዳኝ፣ ከዛ ሙሴ ደግሞ እንደ አንድ ጦር መሪ ጀነራል እና ህዝቡን ከግብፅ deliver አደረገ ማለት ነው። በጣም የሚገርም ሚንቴ ከጠቀስከው ጋር የሚሄደው ይሄ deliverance ግን መንገድ አለው። ለምሳሌ ህዝቡ ጨርሶ ሲወጣ መጨረሻ አካባቢ ራት ፋሲካ በልተው ነው የወጡት እና በፋሲካ ሲበሉ ሲወጡ ማለት ነው። ይሄ በኋላ በውይይታችን ውስጥ condition፣ means ምንድን ነው፣ ምንድነው፣ በማ በኩል ነው ወደሚለው ይመጣል። ስለዚህ በመቃኖቻቸው ላይ የበግ ጠቦት ምን ደም ቀቡ። Deliverance ኡ የሆነ መላእክት ወይ የሆነ መርተው ምናምን አይደለም። የሞት መላእክት ይልቅ ከተማው ግብፅ በሙሉ መጥተዋል። ስለዚህ ደም ያልተቀባበትን ቤት እየሄዱ በቃ ገለዋል፣ ጨርሰዋል። የእስራኤላውያንን ቤት ግን ሲመጡ በመቃኖቻቸው ላይ ምን ተቀብቷል? ደም። ስለዚህ ደሙን አይቶ ምን ይሆናሉ? ያልፋሉ። ስለዚህ ነው pass over። ስለዚህ ከሆነ ነገር እለፍበት ወይም ደግሞ እለፍ፣ ዘለህ እለፍ እንደሚለው ማለት ነው። Pass over። ስለዚህ ምን ማለት ነው እንግዲህ ድነት እግዚአብሔር ምን አደረገ ማለት ነው? ከቁጣው he passed over እና ስለዚህ አንድ ጥቅስ ብቻ እንዲሁ ለመጨመር አሁን ከሚንቴ ካልኮ ላይ ምንድነው ሮሜ 1:18 ላይ እውነትን በአመፃ በሚከለክሉ ሰዎች በኃጢአትነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ስለዚህ ድነት ከእግዚአብሔር ቁጣ በቃ መዳን ነው። ስለዚህ እግዚአብሔር ሊቆጣንም ሲመጣ ይችላል ሊቆጣን፣ ግን የማንን ደም አየ ማለት ነው? አንተ የጠቀስከው የክርስቶስን ደም፣ የክርስቶስን ደም በእኛ ላይ አየ። ስለዚህ ክርስቶስ ስላዳነን just passed over፣ በቃ አለፈን። ስለዚህ ድነት ማለፍ፣ መሻገር፣ መዳን፣ ድነት ማግኘት፣ ሰላም ማግኘት፣ እረፍት ማግኘት። በኋላ ለምሳሌ implication ኖቹ ላይ ማንሳት እንችላለን። እንደገና ደግሞ purpose ላይ ልናነሳ እንችላለን። በተለያዩ መንገዶች መጽሐፍ ቅዱስ ስለ ዘላለም ሕይወት ወይም ብለን የምንለውን መጽሐፍ ቅዱስ ጸሐፊዎቹ የሚሰጡን ትርጉም ነው ለእኛ የሚመቸን። ቅድም እንዳልከው ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘለዓለም ምን?
ሕይወት።
ሕይወት የዘላለም ነው። ያ pass over ደግሞ ለምንድን ነው? ቃሉ ራሱ ይናገራል። የዘለዓለም ነው። እግዚአብሔር እኛን pass over ያደረገው ለተወሰነ ጊዜ አንድ ቀን ወይ ሳት ብለን የሆነ ነገር ስተን የሚተወን ሳይሆን ለዘላለም ነው ያለፈን በልጁ በክርስቶስ ኢየሱስ። ስለዚህ ድነት በአጭሩ እሱ ነው። በቃ መዳን፣ መትረፍ፣ ከእግዚአብሔር ቁጣ በቃ ድኖ መቅረት ነው። ስለዚህ ድነትን እንደዙ ነው በዚህ መልክ ማየት እንችላለን ማለት ነው።
በጣም ጥሩ ፍቺና ትርጉም ነው። በተለይ እንደው ስናጠቃልል እቺን ነጥብ ከኃጢአት፣ ከሞት፣ ከፍርድ፣ ከእግዚአብሔር ቁጣ መትረፍ መዳን ነው ያላችሁትና እግዚአብሔር የተመሰገነ ይሁን። እውነት ከኃጢአት፣ ከሞት፣ ከፍርድ፣ ከቁጣ ያ የእግዚአብሔር ቁጣ እኛ ላይ እንዳይዘንብ፣ ያ የእግዚአብሔር ፍርድ እኛ ላይ እንዳይዘንብ፣ በኃጢአታችን ምክንያት እግዚአብሔር እንዳይገለን እንዳያጠፋን በክርስቶስ ኢየሱስ በኩል እግዚአብሔር ደግሞ ራሱ አድኖናል። የእግዚአብሔር ስም የተመሰገነ ይሁን። እንደው በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ ተመልካቾቻችን እግዚአብሔርን እንድናመሰግነው ልንጋብዛችሁ እንወዳለን። ስለ ድነታችን፣ ከኃጢአት ስለመትረፋችን፣ ከሞት ስለመትረፋችን፣ ከፍርድ ስለመትረፋችን፣ ከእግዚአብሔር ቁጣ ስለመትረፋችን፣ delivered ስለመሆናችን አሁን እንደተባለው እግዚአብሔርን ማመስገን አለብን ወዳጆቼ። የእግዚአብሔር ስም የተመሰገነ ይሁን። እንቀጥላለን። ይሄ ከኃጢአት፣ ይሄ ከፍርድ፣ ይሄ ከሞት፣ ከቅጣት መዳን መትረፍ deliverance እቅድ አለው። እንግዲህ ባለቤት አለው የዚህ እቅድ። እንዲሁ ዝም ብሎ ከመሬት ተነስቶ የሆነ ነገር አይደለም። የድነት እቅድ የማን ነው? መጽሐፍ ቅዱስ የድነት እቅድ የማን እንደሆነ ነው የሚናገረው? መጋቢ።
ጥሩ ጥያቄ ነው ዮናታን። በቃ የሰው ልጅ እቅድ አይደለም መዳን፣ የሰው ልጅ እቅድ አይደለም። ድነት አሁን ያልነው ይሄ የተነጋገርነው ጥቂት ያብራራ ነው። ይሄ ድነት መዳን መትረፍ የሰው እቅድ አይደለም። ለምን? ሰው ማቀድ አይችልም። በተለይም ከዘፍጥረት 3:1 በኋላ ሰው ማቀድ አይችልም።
እተርፋለሁ እድናለሁ ብሎ ማቀድ አይችልም።
ማቀድ አይችልም። እተርፋለሁ እድናለሁ። በተለይ ደግሞ በሌላም አሁን መቼም ይሄ ጠቅላላ እንደ ስነ መለኮት ትምህርት ቤት ስለ salvation ወይም ድነት የምንነጋገርበት class አይደለም እንጂ በሌላም አይነት መልኩ ለምሳሌ ሰው በኃጢአት ከወደቀበት ከዘፍጥረት 3:1 በኋላ በቃ ሰው ሞቷል። የቅድም ሚንቴ እንዳልከው የሰዎችን በቤተክርስቲያን ታሪክ የስነ መለኮት ሰዎች የሚናገሯቸውን አመለካከቶች ወዘተ ብዙም አይረዳንም ለዚህ discussion እንጂ አሁን ለምሳሌ የስነ መለኮት ሰዎች ከአራተኛው ክፍለ ዘመን ጀምሮ ጥቅል የሆነ ጠቅላላ ብክለት ይላሉ። አንዳንድ ጥሩ አማርኛ የሚተረጉሙ ሰዎች total depravity የሚሉት ማለት ነው። ስለዚህ ይሄ ማለት የምግብ ምርጫ ማለት አይደለም። የምግብ ምርጫን ማንም መምረጥ ይችላል። አሁን ለምሳሌ እኛ ዛሬ የለበስነውን ልብስ ካለን መርጠን ነው አይደል የለበስነው። እሱን እያለ አይደለም፣ እሱ አይደለም ድነት ከሱ ጋር የተያዘ አይደለም። በቃ እግዚአብሔርን መምረጥ አንችልም። እግዚአብሔርን መፈለግ፣ ወደ እግዚአብሔር መሄድ፣ ከእግዚአብሔር ጋር የተቋረጠውን ህብረት መቀጠል በቃ የሰው ልጅ አይችልም። ለምሳሌ እስቲ መጽሐፍ ቅዱስ ይንገረን አይደል? አሁን ይሄ የምንለውን ነገር መጽሐፍ ቅዱስ ይንገረን። ለምሳሌ እንደው ብትከፍቱ ዘፍጥረት አሁን ዘፍጥረት ምዕራፍና 1 ኃጢአት ሳይገባ በፊት የነበረ ፍጹሙ ዓለም ነው አይደል የሚባለው? ግን ግን ይሄ ፍጹሙ ዓለም ግን እግዚአብሔር በሉዓላዊ ድንጋጌው ምዕራፍ 2 ቁጥር 16 ላይ ምንድን ነው የሚለው? እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ ምን አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና አለ።
ትሞታለህና
ከዛ ይሄ አዳም ይሄን ጠበቀ አልጠበቀም? ከዛ ዘፍጥረት 3 ላይ ስናነብ እባቡ ከሔዋን ጋር በነበረው ውይይት አሸነፋት። Persuade አድርጋት፣ በቃ ተጫናት፣ በቃ ተሸነፈች እና ከዛ በላች፣ ለባለቤቷም
ሰጠችው።
ሰጠችው አይደለ? ሁለቱም በሉ። በጣም በሚያሳዝን ሁኔታ ተመልከቱ፣ ቁጥር 7 ላይ እግዚአብሔር ያለው እዚህ ሲፈጸም የሁለቱም ዓይኖች ምን ሆኑ? ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። እስቲ ዮናታን ቁጥር ለምሳሌ 25 አንብብ። ምዕራፍ 2 ቁጥር 25።
ምዕራፍ 2
ቁጥር 25።
ምዕራፍ 3።
ምዕራፍ 2 ቁጥር 25 ለማገናኘት።
እሺ፣ ምዕራፍ 2 ቁጥር 25፣ አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል።
በፍጹሙ ዓለም ሁለቱም ራቁታቸውን ነበሩ። Okay፣ ምን አይሆኑም ነበር?
አይተፋፈሩም።
አይተፋፈሩም ነበር። አሁን ኃጢአት ከገባ በኋላ ግን ምን ሆኑ? ራቁታቸውን እንደሆኑ አወቁ። የበለስንም ቅጠል ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም እጅግ ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ምን ሆኑ? ተሸሸጉ።
ተሸሸጉ።
እግዚአብሔር አምላክ ይላል። ከዛ ድምፅ ሰማው ይልና ቁጥር 10 ተመልከቱ፣ ከምዕራፍ 2 ከቁጥር 25 ጋር የሚቃረነው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንሁ ምኑ ፈራሁ፣
ተሸሸግሁም።
እላይ ግን ኃጢአት ሳይገባው በፊት ራቁት ነበሩ፣ አልተፋፈሩም ነበር።
አይተፋፈሩም።
እዚህስ ራቁት ናቸው አሁንም፣ ነገር ግን ምን ሆኑ? ፈሩ፣ ሸሹ፣ ራቁታቸውን መሆናቸውን አፈሩ ማለት ነው። ስለዚህ አሁን እዚህ ጋር የሚገርመው አዳም ይሄን ሆኖ እንኳን ወደ እግዚአብሔር መምጣት አልቻለም። ማን ነው የመጣው? ራሱ እግዚአብሔር ነው። ቁጥር 8 መሀል ላይ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ይሄ ወዴት ነህ እግዚአብሔር ያውቃል፣ የት እንዳለ ያውቃል። ይሄ ከዛ ያለፈ ጥልቅ ትርጉም ያለው ነው። ወዴት ነህ እና ይሄ relationship ን ጤናማ የሆነውን ቃሌን ለምን ጣስክ? ስነ መለኮቱን በደንብ ካጦዝነው በጣም ሰፊ ትርጉም ያለው ነው። ወዴት ነህ ነው ያለው እግዚአብሔር። ስለዚህ ወደ አዳም የመጣው ማን ነው?
እግዚአብሔር።
አዳም በቃ አይችልም፣ በቃ አልቻለም፣ አለቀ። እና ይህንን ነው የምንመለከተው ማለት ነው። ስለዚህ አሁን እግዚአብሔር ነው የፈለገው ማለት ነው። ዘጸአት ላይ ደግሞ ለምሳሌ እንደገና ከአዳም ብቻ ሳይሆን ከእስራኤልም ደግሞ የሕዝብ ታሪክ ማየት እንችላለን። ዘጸአት 2 ላይ ለምሳሌ ብንመለከት ቁጥር 23 እና 24 ጀምረን፣ ከዛም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ፣ የእስራኤል ልጆችም ከባርነት የተነሳ አለቀሱ፣ ጮሁ። ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ምን ሆነ?
ወጣ።
ወጣ ይላል። ጮሁ። Of course ይሄ desperate መሆናቸውን ያሳያል። በጭቆና ውስጥ ናቸው። ስለዚህ ጮሁ፣ ግን እግዚአብሔርን አቁም ወደ እግዚአብሔር መምጣት አልቻሉ። በቃ አልቻሉ። ጮሁ እንጂ አልቻሉ። ግን በጣም በሚገርም ሁኔታ ሙሴ ሲጽፍ እንዴት ነው የጻፈው? ምዕራፍ 3 ቁጥር 7 እና 8፣ በግብፅ ያለውን የሕዝቤ መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፅም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓን፣ ወደ ኬጢያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ኤዊያን፣ ወደ ኢያቡሳውያን ያንም ስፍራ አመጣቸው ዘንድ
ወረድሁ።
ወረድሁ ነው የሚለው። እግዚአብሔር ነው የመጣው። ስለዚህ ሙሴንም በዚህ ነው ወርጃለሁ ና አለው። ስለዚህ ሂድ አለው እና እግዚአብሔር ነው የወረደው። ስለዚህ መለኮታዊ initiative ወይም ደግሞ divine initiative ነው የሚባለው። ይሄ በስነ መለኮት እግዚአብሔር ነው። የድነት ምንጭ አቃጁም ይሄ ምንጩ፣ ይሄን ያቀደው፣ ፕላን ያደረገው እግዚአብሔር ነው። እና ለምሳሌ ኤፌሶን 1:4 ላይ እንደዚህ የሚል ቃል አለ። መጽሐፉ ይንገረን ስለምንል ነው ወገኖች፣ ከመጽሐፍ ቅዱስ ብዙ ጥቅሶችን የምንነጋገረው። ለምሳሌ ደግሞ ይሄ እቅዱ ከመቼ ነው የሚጀምረው? ይሄ የድነት እቅድ ከመቼ ይጀምራል የሚለውን ዮናታን የጠየቀኝ ጥያቄ እንደሱ ነው አይደል? ከመቼ ይጀምራል? ማን ነው አቃጁ? ከመቼ ይጀምራል? ይሄ ማንሳት አለብን። ማን ነው? ጊዜውስ መቼ ነው ብለን የምንለውን ተመልከቱ። ምዕራፍ 1 ቁጥር 4 ላይ ሚንቴ ደርሳል። አሁን ለምሳሌ ቁጥር 4 ምን ይላል?
ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን።
መቼ?
ዓለም ሳይፈጠር በፊት።
አሁን እንደው ዝም ብለን መቼ እያልኩ ቢጠይቃችሁ እርግጠኛ ነኝ መቼ ካልኩ በድጋሚ ዝም ብዬ ከጠየቅኩ ዓለም ሳይፈጠር በፊት ነው። በቃ ዓለም ሳይፈጠር በፊት። እንደው አንዳንዴ እንዲህ ሳስተምር አንዳንዴ ፓስተር ትንሽ አብራራ፣ ዓለም ሳይፈጠር በፊት መቼ? በቃ ዓለም ሳይፈጠር በፊት ነው። ሌላ ምን ትርጉም አለ? እንደው ትንሽ ካሉ ከዘፍጥረት 1:1 በፊት ይላሉ ማለት ነው። ስለዚህ ከዘፍጥረት 1:1 በፊት የስላሴ ጉባኤ መቼ እንደሆነ ማን ያውቃል? ግን መጽሐፉ የሚነግረን ይህንን cosmic የሆነውን ዓለም world ከማምጣቱ በፊት፣ ሰማይና ምድር universe በመካከላቸውም ያለውን ፍጥረታትን ከመፍጠሩ በፊት፣ እንደውም ምን ማለት እንችላለን ማለት ነው፣ በእግዚአብሔር በዘላለማዊ የጊዜ ሰሌዳ ውስጥ ማለት ነው፣ የጊዜ ቀመር ውስጥ ነው እግዚአብሔር ያቀደው ድነትን። ስለዚህ እግዚአብሔር ነው ያነሳሳው፣ እግዚአብሔር ነው ያቀደው። መቼ? ዓለም ሳይፈጠር በፊት ነው እግዚአብሔር ያቀደው ማለት ነው። ስለዚህ እቅዱ ዓለም ሳይፈጠር በፊት ነው። ቅድም ምንተስኖት ያነበብከው ቃል ላይ አንድ ሀረግ በዛኛው ሀሳብ ነው አንተ ያነበብከው የድነት ትርጉም ሀሳብ ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ አንድ የሚያስፈልግ በጣም የሚያስፈልግ ሀረግ አለ ለንግግራችን። ቁጥር 9 ላይ ምንድን ነው የሚለው? ያዳነን ይላል አይደለ? ያዳነን ይኸውላችሁ እንግዲህ ያዳነን በቅዱስም አጠራር የጠራን፣ ያዳነን የጠራን እግዚአብሔር ነው። እዛ ምን አለ? ይህም እንደማን ሀሳብ ማለት ነው?
እንደ ራሱ።
እንደ ራሱ ሀሳብ፣ እንደ እግዚአብሔር ራሱ ሀሳብ። መቼ? ድሮ ቅድም በተነጋገርነው ባቀደው ጊዜ ባሰበው ሀሳብ። ግን ሲያብራራ ጳውሎስ የበለጠ ሲያብራራ ደግሞ ምን አለ? እንደ ራሱ ሀሳብ እና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ብሎ ይህም ጸጋ ይላል። መቼ? ከዘላለም ዘመናት በፊት አሁን እዚች ጋር አንዳንድ የስነ መለኮት ሰዎች ክርክር ያደርጋሉ እና ያኔ እቅድ ያኔም ሲታቀድ ማን ነበረ ማለት ነው?
በፊት።
ኢየሱስ ክርስቶስ ነበር። በስጋ ወራቱ ሳይመጣም በፊት እዛ ነበር። ዮሐንስ ደግሞ ይህንን ስነ መለኮት በደንብ አቀበለ። ምን ብሎ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ነበረ።
እግዚአብሔር
ስለዚህ ይሄ ቃል የነበረው ኢየሱስ እዛ ነበር፣ ሲታቀድ ነበር። Of course ከዛ በኋላ ወደዚህ ምድር የመጣው ተወልዶ ነው። ቁጥር 14 ላይ ዮሐንስ ሲነግረን ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ስለዚህ ዮናታን በአጭሩ መቼ ነው ይሄ እቅድ? ከዘመናት በፊት። ማን ነው እቅዱን ሰውን ሁሉ ከኃጢአት አድኖ ከቅድሙ ለምሳሌ ከቁጣ ምንተስኖት ካስረዳው ነገር ወደዛ ህይወት እንድንሸጋገር። በነገራችን ላይ ወደ ህይወት እንሻገራለን፣ ግን የምንሻገረው የሆነ ነገር ተሰርቶ ነው የምንሻገረው፣ ደግሞም ከሆነ ቦታ ነው የምንሻገረው። ይህንን ሰው ያለበትን ሁኔታ ስንነጋገር በደንብ መነጋገር እንችላለን። ስለዚህ በአጭሩ ዮናታን ለምሳሌ ሰዎች ኤፌሶን 3:14ንም ማንበብ ይችላሉ። 11ን ይቅርታ፣ አንደኛ ጴጥሮስ 1:20 ላይ በቀጥታ ዘመንን በሚመለከት ጠቅሶ ነው የሚናገረው ነው። ስለዚህ ድነት የማን እቅድ ነው ዮናታን?
የእግዚአብሔር እቅድ ነው።
የእግዚአብሔር አብ እቅድ ነው። ስለዚህ አብ ነው ያቀደው። መቼ?
ከዘላለም ዘመናት
ከዘላለም ዘመናት በፊት ነው ያቀደው እግዚአብሔር። ስለዚህ የእግዚአብሔር እቅድ ነው። የማንም የሰው እጅ የለበትም። ለምን? ሰው አይችልም፣ ሞቷል። በቃ አይችልም፣ ወደ እግዚአብሔር መምጣት አይችልም። እና እንዳይችል ያደረገው ሞቷል። ቅድም ባስረዳው አንተ ቀንበር ስር ነው። ከዛ ቀንበር የሚያወጣው መምጣት አለበት። ስለዚህ ባጭሩ ዮናታን የእግዚአብሔር እቅድ ነው ድነት።
እግዚአብሔር ይመስገን። ድነት የእግዚአብሔር እቅድ ነው፣ የሰው እቅድ አይደለም። ሰው ልዳን ብሎ መዳን አይችልም። ልትረፍ ብሎ መትረፍ አይችልም። ቅድም መጋቢ አበራ በደንብ አብራርቶታል። ልብሳችንን መምረጥ እንችላለን። ይሄኛውን ፀጉር እንዴት እንደምንቆረጥ መምረጥ ይችላል ሰው፣ አሁንም ያልዳነም ሰው ማለታችን ነው። ግን ልዳን ልትረፍ ብሎ አይችልም። የወደቀ የሞተ ስለሆነ ማለት ነው። እና ለዛ ነው ድነት የእግዚአብሔር እቅድ ነው የምንለው። ድነትን ያቀደው እግዚአብሔር ነው። ለሰው ልጆች ለእኛ ድነትን ያቀደልን የፈጸመልንም እግዚአብሔር ነው። መቼ? ከዘላለም ዘመናት በፊት። ስለዚህ እንደው በዚሁ አጋጣሚ ጥሪ ማድረግ እንፈልጋለን። በራሴ ጥረት መዳን እፈልጋለሁ፣ መትረፍ እፈልጋለሁ የሚል ሰው ካለ በፍጹም ትህትና ሰው ይሄን ማድረግ እንደማይችል መንገር እንፈልጋለን። ሰው የሞተ ነው። ሰው የወደቀ ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይለናል ቃሉ። ስለዚህ በጌታ በኢየሱስ ክርስቶስ አምነው ያልዳኑ ሰዎች እግዚአብሔር የድነት እቅድ ባለቤት እንደሆነ፣ ጠሪው እግዚአብሔር እንደሆነ፣ ድነትን ለሰው ልጆች ያመጣው እግዚአብሔር እንደሆነ፣ ያንንም ከዘላለም ዘመናት በፊት እንዳደረገ ማወቅ አለባቸው። ከዚህ ጋር የሚያያዝ ቅድም ፓስተር እያነበብክ ነበረ፣ ዘፍጥረት ምዕራፍ 2 ላይ ራቁታቸውን ነበረ አይተፋፈሩም ነበረ ይላል። ከዛ ደግሞ ምዕራፍ 2 ላይ፣ ምዕራፍ 2:16 ላይ፣ ምዕራፍ 3 ላይ ደግሞ ይተፋፈሩ ነበር ይላል። ተሸሸጉ፣ ተደበቁ ይላል። የሰው ዘር ሁኔታ፣ የአዳም ዘር ሁኔታ ከድነት አንጻር ምን ይመስላል? እችንም ጨምረህ።
ይገርማል። አሁን ባልከው ላይ ዮናታን ተመልከት። አሁን እዛ ጋር እነሱ ፈርተዋል፣ ሸሽተዋል። ግን እግዚአብሔርን ስለፈሩ ምን አደረጉ ይላል?
ቅጠል አገለደሙ ይላል።
በጣም አሁን ቅጠል አገለደሙን ምዕራፍ 3 እዛ ላይ ቁርበት እግዚአብሔር እነሱ ቅጠል አገለደሙ። እነሱ ያደረጉት ወይም ደግሞ የለበሱት ወይም ደግሞ ያገለደሙት ቅጠል በእግዚአብሔር ፊት እርቃናቸውን ሊሸፍን አልቻለም። ተመልከቱ፣ አሁን አልቻለም። በቃ ይሄ እንደውም አሁን ወደ ጠየከኝ ይሄ human condition ሰው በምን ሁኔታ ነው የሚገኘው ወደሚለው ይወስደናል። በቃ አለቀ። ቅጠል ነው። ቅጠል ምንም እንደውም በሌላ ስፍራ ቴዎሎጂውን ለማገናኘት ቅጠል ይረግፋል አይደለ? ቅጠል ይረግፋል። ቅጠል ሳር ነው፣ ይረግፋል፣ ይደርቃል። በቃ ህይወት የለውም ይላል በሌላ ስፍራ ኢሳያስም ላይ ያዕቆብም ላይ። ስለዚህ ቅጠል ምን ሊሆን ይችላል? ደግሞ ቅጠል እነሱ ሰርቶት በጥሶት ነው አይደለም? ስራ ሊሆን ይችላል። ሰው በስራ መዳን አይችልም። ፍጥ ፍጥ ብለን በምንሞካክራቸው ነገሮች በፍጹም መዳን አንችልም። ለምን? ክፍሉ ያሳያል። ቅጠል አገለደሙ። ቅጠል ስላገለደሙ ኦ ብሎ እግዚአብሔር አላለም። እግዚአብሔር እነሱ ቅጠል አገለደሙ፣ ወደ እግዚአብሔር ሊያመጣቸው የማይችለውን፣ እርቃንን መሸፈን የማይችለውን፣ ግን ምዕራፍ 3 ላይ እግዚአብሔር ምን አደረገ? ቆዳ አለበሰ ይላል። ቆዳ አለበሰ ይላል። So ዮናታን በጣም ጥሩ ጥያቄ ነው የጠየቅከውና ስለዚህ በቃ ጨርሶ የእግዚአብሔርን ጽድቅ ሊያሟላ በሚችልበት ሁኔታ ከአዳም በኋላ ከምዕራፍ 3 ቁጥር 1 ዘፍጥረት በኋላ ሰው የለም። በቃ human condition ኑ ወደ እግዚአብሔር ሊያመጣ የሚችል ጽድቅ የለም። አንድ በል ቅድም ደግሞ ስንነጋገር የእስራኤልም ሕዝብ ወደ ራሱ እንዲመጣ የሚያስችለው ነገር የለም። ለምን የለም? ኃጢአቱ። ሮሜ እስቲ እንሂድ። ሮሜ ለምሳሌ ሮሜ 1 ላይ ቅድም ለማንበብ ሞክረናል። ለምሳሌ ሮሜ 1 ላይ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ምን ይሆናል? ይገለጣል ይላል። ይሄ በመጽሐፍ ቅዱስን የተማሩ ሰዎች ያውቃሉ። አሁን እዚህ ጋር አሕዛብን ቀጥታ አሕዛብን የሚመለከት ነው። ስለ እግዚአብሔር ተገልጦላቸዋል። ነገር ግን እንደ እግዚአብሔርነቱ ሊያመልኩ፣ ሊሰግዱለት፣ ወደ እሱ ሊመጡ አልቻሉም። እንደውም ከዛ እግዚአብሔር በጣም በሚገርም ቋንቋ ጳውሎስ ለማይረባ አእምሮ አሳልፎ ሰጣቸው። ይሄ አሳልፎ ሰጣቸው፣ አሳልፎ ሰጣቸው። ወደ ምዕራፍ 2 ስንመጣ ስለዚህ አሕዛብ በሕሊናቸው እግዚአብሔር በሰጣቸው ሕግ ስላልታዘዙ ኃጢአተኞች ናቸው። ምዕራፍ 2 ላይ ስንመጣ ግን አሕዛብ ደግሞ የተጻፈ ሕግ፣ የሙሴ ሕግ አላቸው። እነሱም አይሁድ፣ ይቅርታ፣ አይሁድም እነሱ የሚለው ኃጢአተኞቹ። ሁለቱንም ያመጣና ጳውሎስ argue ሲያደርግ፣ ሲሞግት ምዕራፍ 3 ላይ፣ አሁን human condition ምዕራፍ 3 ላይ እንግዲህ ምን ይሁን? ቁጥር 9፣ ከእነርሱ እንበልጣለን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ይላል። ይኸውላችሁ አሁን ዮናታን human condition ይኸው ጻድቅ የለም ብሎ የተጠቀመው ቋንቋ አንድስ እንኳ፣ አንድስ እንኳ ይላል። አስተዋይ የለም። ቅድም የአዳምን አየን አይደለም? እና የእስራኤልም አየን። እዛ ጋር የሚገልጽ ቃል አለ። እግዚአብሔርንም የሚፈልግ የለም። በቃ የለም። ስለዚህ ይሄ totally ከእግዚአብሔር፣ እንደውም ይሄ አንድ የሆነ እንትን ይመስላል፣ የሆነ እግዚአብሔር የሆነ እንደ ሐኪም act ያደርግ ይመስላል አይደለም? እስቲ እግራችሁን አሳዩኝ፣ እስቲ አፋችሁን አሳዩኝ፣ እንደ ጉሮሮ እስቲ አሳዩኝ። ከዛ ጉሮሮን ሲያይ እግዚአብሔር እንደ ሐኪም ምን ብሎ ይጽፋል ማለት ነው በወረቀት ላይ? ሐኪም በቃ ኦ ጉሮሯቸው እንደተከፈተ መቃብር። እሺ እስቲ ምላስ አውጡ፣ እስቲ በምላሳቸው ምን ይጽፋል? ሽንገላ። ከንፈራችሁን እስቲ፣ ከንፈር እባብ መርዝ። እስቲ አፋችሁን በደንብ ክፈቱ፣ እርግማንና መራርነት። እስቲ ሱሪ ወደ ላይ፣ እግሮቻችሁን እስቲ ቀሚስ ወደ ላይ፣ እስቲ እግር ደም ለማፍሰስ ከዛ ጠቅላላ ሲጠቅላላ የሰላም መንገድ።
ፈጣኖች።
እስቲ አይናችሁን በደንብ ክፈቱ። ቁጥር 18 ላይ እግዚአብሔር መፍራት እግዚአብሔር ልክ እንደ ሙሴ ሲጠቅስ እንደ ሐኪም ይመስላል። እኔ ትንሽ የሕክምና ሙያ ሰልጥኛለሁና እና እንደዚህ ነው። እስቲ እንትን ብለህ ከዛ ያየነውን እንመዘግባለን። ከዛ ምን አለ ቁጥር 19 ላይ describe ሲያደርግ አፍም ሁሉ ይዘጋ ዘንድ ዓለም ሁሉ
ከእግዚአብሔር ፍርድ በታች ይሆን ዘንድ።
ከዛ ሐኪሙ ምን አለ ማለት ነው? እግዚአብሔር አየ፣ ጉሮሮ አየ፣ አይን አየ፣ ሁሉን ነገር አየና ኦ ይሄ ከባድ በሽታ ነው አለ። በጣም ከባድ በሽታ ነው አለ። በቃ ይሄ አፍ የሚያዘጋ ነው፣ ምንም በቃ አለቀ፣ በቃ ሞት ነው አለ። ግን መድኃኒቱ በቀላሉ የሚገኝ አይደለም፣ በእናንተ ጥረት የሚገኝ አይደለም። እግዚአብሔር እንደ ሐኪም አይደለም አለ። ምን ደረግ እናንተ የምትችሉት አይደለም። ስለዚህ እናንተማ እንደውም ቁጥር 23 ላይ ኃጢአት ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። በቃ የለም አለ። እሺ መድኃኒቱ ምንድን ነው? ቁጥር 24 ቅድም አንተ ያነበብከው ጥቅስ የዚህ በሽታ፣ የኃጢአት በሽታ መድኃኒቱ ማን ነው? ኢየሱስ ክርስቶስ ብቻ። አሁን prescribe አደረገ ማለት ነው። እሱን ያመነ ስለዚህ ሰው ምን ሆኗል ማለት ነው? ጠፍቷል ማለት ነው። በደንብ ደግሞ ጳውሎስ በሌላ ስፍራ ይገልጻል ደግሞ ይሄንን ኤፌሶን የሰውን ሁኔታ በደንብ ይገልጻል። እስቲ ኤፌሶን 1 ለምሳሌ ምዕራፍ 2 ምንቴ ቢታነብ ከቁጥር 1 እስከ 3።
ምዕራፍ 2 ከቁጥር 1 እስከ 3። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን
በቃ እስከ ቁጥር 3 እንድታነብ ነው የፈለኩት። ተመልከቱ። አሁን እዚህ ጋር አንድ በኤፌሶን ላይ ማብራሪያ የጻፈው ሞንትጎመሪ የሚባል የእሱ መጽሐፍ አንብቤ ነበርና እሱ ምን ይላል? ሙታን ነበራችሁ ምን walking dead የሚል ቃል ተጠቅሟል። ማለት ሰዎቹ እየተራመዱ ናቸው፣ ግን የሞቱ ናቸው እና they are walking but they are dead። በቃ ጳውሎስ ደግሞ ያን ሁኔታ ነው አሁን ቋንቋን አይታችሁ እንደሆነ ሰዋሰውን ነበራችሁ፣ ነበራችሁ፣ ነበራችሁ ምን ሙታን condition ኣቸው ኤፌሶን ከተማ ገብቶ ይህንን የወንጌል ድምፅ ወንጌልን እስኪሰብክ ድረስ እነሱ they been eating, they been getting married፣ በቃ እየተጋቡ ነው፣ እየበሉ ነው፣ እየነገዱ ነው፣ ሁሉን ነገር እያደረጉ ነው። ግን they are walking dead። እንደዚህ ነበራችሁ ይልና በምን ምክንያት? በኃጢአታችሁና በበደላችሁ ምክንያት። እንደውም ጳውሎስ ሌላም ነገር ይጨምርልናል። ከዛ ቅድም ያልነው ማለት ነው። ይልቅ ወደ እግዚአብሔር ለመምጣት ነው እንጂ ፈቃድ የሌላቸው ግን በሌላ ፈቃድ ስር ደግሞ ነበሩ። በአጋንንት በዲያብሎስ ፈቃድ ግን ነበሩ አይደል የሚለው። በማይታዘዙ ልጆች አሁን ለሚሰራው መንፈስ አለቃ በአየር ላይ እንዳለው በሱ ፈቃድ ትመላለሱ ነበር ነው። እሺ፣ ወደ እግዚአብሔር ሊመልሱ እንዲመጡ ደግሞ ያልቻሉት ሁለቱ የራሳቸውም ችግር በእነዚህም ልጆች መካከል እኛ ቁጥር 3 የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት ያ ማድረግ ይችላሉ። በስጋችን በስጋ ህይወት በዓለም ላይ ያለውን ፍላጎት ግን ለማድረግ አቅም ፈቃድ ነበራቸው። ይህንን ነው የምነግራቸው ለኤፌሶን ቅዱሳን ከእስር ቤት ነበር እያስታወሳቸው ነው ማለት ነው። በቃ የነሱን ግን አሁን የሚመጣውን ነገር ለመናገር ሲፈልግ ነው አሁን ቁጥር 4ን ማንበብ የጀመርከውና ከዛ as the result በውጤቱስ የቁጣ ልጆች ሮሜ 1 ቁጥር 18 ያልነው ማለት ነው።
ነበርን።
ይሄ grand ቁጣ፣ ከፍተኛ ቁጣ፣ የመጨረሻ ቁጣ፣ የእግዚአብሔር ቁጣ፣ ወደ ገሃነም እሳት የሚወስድ የእግዚአብሔር ቁጣ፣ እግዚአብሔር ከዚያ ቁጣ ነው ያዳንን ማለት ነው። የቁጣ ልጆች ነበር ይላል። ስለዚህ ዮኒ የጠየከኝ ጥያቄ I think ለመመለስ ምንድን ነው፣ በቃ completely completely ሞቷል። ሰው ቀብር የሞተ ሰው ገንዛችሁ ታውቃላችሁ? እኔ ገንዤ አውቃለሁ። የሞተ ሰው በቃ ሞተ፣ ምንም ቢጠራ አይሰማም። ስትገንዝ በደንብ አድርገህ ነው የሚታስረው እንትኑን፣ ከዛ እጁን እግሩን፣ ከዛ አሳመምከኝ አይልም። ስለዚህ ሕክምና ሰራ ገንዣለሁ ማለት ነው። ስለዚህ የገነዝኩት ሰው በቀኝ ይሰራኝ በግራ ይሰራኝ ቀስ አድርገህ ሸብ አድርገህ አይልም። በቃ ምን ሆኗል ማለት ነው?
ሞቷል።
ሞቷል ማለት። ስለዚህ የአስከሬን ማከማቻ ስንወስድ የት ነው የምትወስዱኝ አይልም። ምን ሆኗል? ሞቷል። ስለዚህ ሆስፒታል ውስጥ ወይ በወባ ነው ወይ ደግሞ በታይፎይድ ነው በሌላ ነው የሚሞተው። ግን ጠቅላላ ኃጢአት ምን አድርጓል ማለት ነው? የሰው ልጅ ገሏል፣ ሞቷል። እግዚአብሔር መፈለግ አይችልም። ሰይጣንን መፈለግ ይችላል? አዎ፣ በሱ ቁጥጥር ስር ነው። የስጋ ፍላጎትን ማድረግ ይችላል? አዎ ይችላል። ስለዚህ ሰው የሆነ በደንብ መልሼ እንደሆነ አላውቅም እንጂ የእግዚአብሔር ቃል የሚናገረው ይሄንን ነው። ይሄንን በብሉይ ይገርማል። ይሄን የታጨቀውን ቴዎሎጂ ጳውሎስ የሳበው ከመዝሙረ ዳዊት 14 ነው። እስቲ መዝሙረ ዳዊት 14 የሆነ አንብብ ከቁጥር 1 እስከ 6። በብሉይ ኪዳንም ይሄን የዘመረው ዘማሪ በጣም የሚገርም ነው መቼም እግዚአብሔር ይባርከው። መዝሙረ ዳዊት 14።
ቁጥር ስንት?
ከቁጥር 1 ጀምሮ በብሉይ ኪዳን ገጽ 437 ይጀምራል ማለት ነው።
እሺ፣ በጌታ ስም አነባለሁ። ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሰራ የለም፣ አንድም ስንኳ የለም። ጎሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ። አፋቸው መርገምንና መራራ ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ፣ የሰላምን መንገድ አላወቁትምና። እግዚአብሔርን መፍራት በዓይናቸው ፊት የለም።
አይታችኋል። ቁጥር 2ን መዝሙረ ዳዊት መቶ ማነው 14 ቁጥር 2 በጣም ቁልፍ ክፍል ነው። እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። መልስ ሲሰጥ ቁጥር 3 አጥቷል ማለት ነው። ከዛ ማጣቱን የምናውቀው በምንድን ነው? ሁሉ አመፁ፣ በአንድነት ምን ሆኑ?
አመፁ፣ ረከሱ፣
ረከሱ ይላል። በቃ ስለዚህ ነው ጳውሎስ እዚህ ጋር አንድ ስንኳ እግዚአብሔር የሚፈልግ የለም ሲል ይሄ በቃ የሰው ልጅ የኛ condition ነው። የሆነ የጠየከኝን በትክክል መልሼ ከሆነ በቃ እኛ ፈጽሞ ፈጽሞ እግዚአብሔርን የመምረጥ፣ ወደ እግዚአብሔር የመገስገስ፣ ይሄ የድነትን መንገድ፣ የማለፍን መንገድ፣ የመዳንን መንገድ፣ ጤናማ ግንኙነት ወደ መንገድ ልንመጣ የሚያስችለን አቅም፣ ጉልበት፣ ፍላጎቱም መነሳሳቱም አልነበረም። ድነታችንን ታላቅ የሚያደርገው አንዱ ይሄ ነው ማለት ነው።